ሰላም ሰላም፣ እንዴት ናችሁ የኢታይ ቤተሰቦች? ሁላችሁንም በያላችሁበት ሰላም ብያለሁ። ዛሬም እንደተለመደው በአዲስ ቪዲዮ ተመልሼ መጥቻለሁ። ባለፈው ሳምንት ከኦንላይን ላይ ገንዘብ እንዴት መስራት እንደምትችሉ የሚያሳይ ቪዲዮ ሰርቼላችሁ ነበረ። እሱ ቪዲዮ ላይ አንዳንድ ሰዎች እንዳልገባችሁ ነግራችሁኛል። ዛሬ እሱን ግልጽ የሚያደርግላችሁ እንዴት አድርጋችሁ ከኦንላይን ገንዘብ መስራት እንደምትችሉ የሚያሳይ ሌላ አይነት website ነው ይዤላችሁ የመጣሁት። ይህንን website ከመጀመሪያው እስከ መጨረሻው invest አድርገን ከዛም ደግሞ ገንዘባችንን ስናወጣ ያለውን ነገር በሙሉ በዚህ አጭር ቪዲዮ ላይ አሳያችኋለሁ ማለት ነው። Step ኦችን ተከታተሉኝና መሀል መሀል ላይ የምነግራችሁ ነገር ይኖረኛል። አሁን በቀጥታ ወደ website ኡ እንግባ። So እዚህ ቪዲዮ description box ላይ link አስቀምጬላችኋለሁ። እሱን የመጀመሪያውን link click አድርጉትና ወደዚህ አይነት website ያስገባችኋል። እንደምታዩት አይነት website ነው ይመጣላችሁ። ልክ እንደባለፈው የምታስገቡት information ተመሳሳይ ነው። ይህንን information አብረን እናስገባ። ከላይ ስልክ ቁጥራችሁን ታስገባላችሁ። ከዛም ደግሞ login password ታስገባላችሁ። ከዛም password ኣችሁን ትደግማላችሁ። ሌላው እዚህ ጋር captcha code አለ። እሱን captcha code ታስገባላችሁ። እጅግ በጣም ቀላል ነው። ይህንን አስገብቼ ልመለስ። እሺ፣ ከላይ ያያችሁትን information በሙሉ ካስገባችሁ በኋላ ከታች እንደምታዩት sign up የምትላለች፣ እሷን click በማድረግ sign up አድርጉና ወደዚህ website ተመዝገቡ። እንደምታዩት register success ብሎ መዝግቦናል ማለት ነው። ወደዚህ website እንደምታዩት ትመጣላችሁ ማለት ነው። እዚህ website ላይ የምትሰሩት ምንድነው? የመጀመሪያው የሚሆነው የሆነ ያህል amount invest ታደርጋላችሁ። ከዛም በኋላም የተወሰነ አይነት ኮሚሽን ያስቡላችኋል በየቀኑ ማለት ነው። ይህን ነገር በየ24 ሰዓቱ ታወጣላችሁ። ሁለተኛው ደግሞ invest የምታደርጉት ነገር ከሌላችሁ promote በማድረግና ሰዎች እንዲመዘገቡና invest እንዲያደርጉ በማድረግ ክፍያ ማግኘት ትችላላችሁ ማለት ነው። እነዚህ አይነት ነገሮች አሉት። እነዚህን ማንበብ ትችላላችሁ። ምን ያህል percent commission እንዳለው ምናምን ያስረዷችኋል። ይህንን close ልበለው። በመቀጠልም እንደምታዩት አይነት dashboard ይመጣላችኋል። እዚህ website ላይ register በማድረጋችሁ ብቻ እንደምታዩት 8888 TRX እንሰጣችኋለን ይላሉ። ምን ያህል እውነት ነው፣ ምን ያህል በትክክል ይሰራል የሚለውን እናንተም የራሳችሁ research መስራት ይኖርባችኋል። እሺ፣ እዚህ ጋር እንደምትመለከቱት deposit ይላል። Invest የምታደርጉትን TRX የምታስገቡበት ቦታ ነው። እዚህ ጋር ደግሞ በየ24 ሰዓት እየመጣችሁ ያላችሁን ትርፍ የምታወጡበት ቦታ withdraw የሚል አለው። ሌላው እዚህ ጋር የምትመለከቱት ሁለተኛው የመስራት ዘዴ የሚሆነው promote በማድረግ ስለሆነ እዚህ ጋር ያለውን share የሚለውን option በመጠቀም ለሌሎች በማጋራት ገንዘብ መስራት ትችላላችሁ ማለት ነው። እሺ፣ ወደታች ወረድ ስንል እንደምታዩት አሁን wallet ኤ ላይ ያለው ወደ 8888 TRX ወይም ወደ $535 ነው ይለኛል። Promote በማድረግ ዜሮ ነው፣ ምንም promote ስላላደረጉ። ወደታች ስትወርዱ እንደምታዩት ብዙ አይነት partner ኦች አሉት። አሁን invest እናድርግና እንዴት ነው የሚሰራው የሚለውን አብረን እንመልከት። እሺ፣ invest ለማድረግ እንደነገርኳችሁ deposit የሚል አለ። እሱን click አድርጋችሁ ትገባላችሁ። ከዛም ሁለት አማራጮች ይመጣላችኋል። የመጀመሪያውን transfer basic account የሚለውን click ማድረግ ትችላላችሁ። ከዛም የእነሱን የ TRX address ይነግሯችኋል። ይህንን address copy ብላችሁ ኮፒ ታደርጉታላችሁ። በመቀጠልም የምትጠቀሙትን wallet መክፈት ትችላላችሁ። Trust Wallet የምትጠቀሙ ከሆነ Trust Wallet ተጠቀሙ። FaucetPay የምትጠቀሙ ከሆነም FaucetPay ላይ መግባት ትችላላችሁ። የፈለጋችሁትን አድርጉ። እና Trust Wallet ማለት ያላችሁን ክሪፕቶ ከረንሲ የምታስቀምጡበት ቦታ እንደማለት ነው። እሺ፣ እኔ Trust Wallet ልክፈትና invest እንዴት እንደሚደረግ ላሳያችሁ። እሺ፣ ወደ wallet ኤ ገብቻለሁ። Invest የማደርገው በ TRX ነው። So እዚህ ጋር እንደምታዩት 100 TRX ነው account ላይ አለ። ይህንን TRX invest ላድርገውና በሙሉ እንመልከት። እሺ፣ send የምትላለች፣ send የምትለዋን እጫናለሁ። በመቀጠልም የእነሱን ኮፒ ያደረግኩትን address እዚህ ጋር መጥቼ paste ስለው paste ያደርግልኛል ማለት ነው። ከዛ ምን ያህል amount invest ማድረግ ትፈልጋለህ ይለኛል። ያለኝን በሙሉ ነው እኔ invest ማድረግ የምፈልገው። ስለሆነ max የሚለውን click በማድረግ እንደምታዩት ያለኝን maximum amount በሙሉ invest አድርገዋለሁ ማለት ነው። ነገር ግን እናንተ የፈለጋችሁትን ያህል amount ከ5 TRX ጀምራችሁ invest ማድረግ ትችላላችሁ። ከዛም continue የሚለውን click አድርጋለሁ። ከዛም confirm አድርገዋለሁ። እንደምታዩት በተሳካ ሁኔታ ያለኝን TRX invest ማድረግ ችያለሁ ማለት ነው። ወደ website ኡ እንሂድና መግባት አለመግባቱን check እናደርግ። ያው እዚህ ጋር recharge completed የሚል አለ። እሱን click ታደርጋላችሁ። እንደምትመለከቱት ቅድም 8888 TRX ነበረ። አሁን እንደምታዩት 8986 TRX ሆኗል። Invest ማድረግ ችያለሁ ማለት ነው። ከዚህም በኋላ ምንድን ነው የምታደርጉት? እዚህ ጋር trading የምትላለች በየጊዜው እየመጣችሁ የምታገኙትን profit እዚህ ጋር ያስቀምጥላችኋል። ሌላው home ላይ ትገባላችሁ። ከዛም በመቀጠል እንዴት አድርጋችሁ በየቀኑ ማውጣት እንደምትችሉ እንመልከት። እዚህ ጋር የምታዩትን withdraw የምትል አማራጭ አለች። እሷን withdraw የምትለዋን አማራጭ click ታደርጋላችሁ። ከዛም እንደምታዩት የተፈቀደላችሁ በቀን 4.94 TRX ነው። ምክንያቱም 5% ነው በየቀኑ የምታገኙት። እሱን ወደ account ኣችን እንዴት ማውጣት እንደምንችል አብረን እንመልከት። እዚህ ጋር የተፈቀደላችሁን amount ጽፋላችሁ። ለምሳሌ 4.94 ነው። በመቀጠልም ታች ላይ ደግሞ የእናንተን የ TRX address ኣችሁን ትሞሉለታላችሁ። Address ላስገባ።
Address ኣችሁን ካስገባችሁ በኋላ ታች ላይ ቅድም ያስገባችሁትን account ስትከፍቱ password ታስገቡለታላችሁ። በመጨረሻም confirm የሚል አማራጭ አለ። እሱን confirm የሚለውን አማራጭ click ስታደርጉ በቀጥታ ወደ እናንተ ይልክላችኋል ያለውን ሂሳብ ማለት ነው። በየቀኑ የምታገኙትን እንደዚህ እያደረጋችሁ በየቀኑ ይህን ያህል amount 5% ማውጣት ትችላላችሁ። 100 TRX invest ካደረጋችሁ በየቀኑ 5 TRX ታገኛላችሁ። ይህ ማለት በ20 ቀን ውስጥ ያወጣችሁትን ወጪ ትሸፍኑና ከዛ በኋላ ያለው ትርፍ ይሆናል ማለት ነው። ነገር ግን እዚህ ነገር ላይ ገንዘባችሁን ከማውጣታችሁ በፊት የራሳችሁ የሆነ ማጣራት እንድታደርጉ እመክራችኋለሁ። እኔ ይህንን ቪዲዮ ከመስራቴ በፊት ለማጣራት ሞክሬያለሁ። ለተወሰነ ጊዜ ካለምንም ችግር እየከፈለ ነው። ነገር ግን ይህ ነገር ቋሚ ነው ወይንስ አይደለም የሚለውን ደግሞ እርግጠኛ መሆን አይቻልም። እንደኔ ከሆነ እዚህ ነገር ላይ coin ኣችሁን ፈሰስ ባታደርጉ እመክራችኋለሁ። Just እንድታውቁት ያክል ነው። ነገር ግን እናንተ ራሳችሁ አጣርታችሁ የራሳችሁን ውሳኔ መወሰን ትችላላችሁ። እሺ፣ መግባት አለመግባቱን ወደ wallet ኣችን እንሂድና check እናድርግ። እንደምታዩት 0 TRX ነው። Refresh ሳደርገው መግባት አለበት ማለት ነው። እንደምታዩት 4.94 TRX ገብቶልኛል ማለት ነው። So የዛሬ ቪዲዮ ይህንን ይመስል ነበረ። እንደወደዳችሁ ተስፋ አድርጋለሁ። ከወደዳችሁት like አድርጉ። በቀጣይ በአዲስ ቪዲዮ እስከምንገናኝ እወዳችኋለሁ። Bye bye። ቻው።